إلى يوم الدين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله: أعني الماتن وقوله: ولولا إذ دخلت جنتك قلت ما شاء الله لا قوة إلا بالله ولو شاء الله ما اقتتلوا ولكن الله يفعل ما يريد. وقوله: أحلت لكم بهيمة الأنعام إلا ما يتلى عليكم غير محل الصيد وأنتم حرم إن الله يحكم ما يريد. نعم، ከዚህ በፊት እንግዲህ ወለውላ ኢዝ ደኸልተ ጀነተከ አትክልት ስፍራህን በገባህ ጊዜ ምነው አትልም ነበር ወይ? ሀላ ቁልተ፣ ወለውላ ቁልተ ማለት ሀላ ቁልተ አትልም ወይ? ማሻ አላህ ላ ቁወተ ኢላ ቢላህ ብለህ አትልም ወይ ብሎ እንዳለው አይተናል። ሲፈተ አልመሺአ ሊላህ ዐዘ ወጀል ያሰበተ ነው። እንዲሁም ደግሞ ሲፈተ አልቁድራ ነው ያሰበተ ነው። ቁዋን ላ ቁወተ ኢላ ቢላህ። ሲቀጥል ወለው ሻአ አላሁ መቅተተሉ አላህ ቢሻ ኖሮ ባልተጋደሉ ነበር። ወላኪን አላህ ነገር ግን አላህ የፍዓሉ ማ ዩሪድ የፈለገውን ነው የሚያደርገው ይላል። ይህ የቁርአን አያ ወለው ሻአ ሱብሓነህ አላህ ተባረከ ወተዓላ ቢፈልግ ኖሮ ዐደመ እቅትታሊሂም ለም የቅተትሉ አለ መጋደላቸውን ባልተጋደሉ ነበር የሚል ነው። ይህም እንደዚሁ ውስጡ ምንድን ነው ያለ? ሲፈተል ኢራዳ ሊላህ ዐዘ ወጀል አላህ ይፈልጋል የሚልን አላህ መፈለግ የሚባል ባህሪ እንዳለው ያስቀመጠ ነው። እናም ለአላህ ተባረከ ወተዓላ ሕክም ምላሽ እንደሌለው ለቀዳኡ ቀያሪ እንደሌለው ያሳያል። ቀጥሎ ወቀውሉሁ ተዓላ አላህ ማለቱ ነው። ኡሒለት ለኩም ለእናንተ በቃላችሁ በሂመቱል አንዓሚ በሂመቱል አንዓም ለእናንተ በቁላችሁ ይላል። በሂመቱል አንዓም ማለት የሱረቱል አንዓም ስምንት አይነቶችን ሰማንየተ አዝዋጅ ስምንት ጥንድ የሆኑ እንስሳትን አላህ እንዳበቃ ተናግሯል። ከግመል ሴትና ወንድ፣ ከበግ ሴትና ወንድ፣ ከከብት ከብት የምንለው እንግዲህ ላም ምናምን ሴትና ወንድ፣ እንዲሁም ከፍየል ወሚን አልማዕዝ ኢስነይን እነዚህን አብቅቷል ማለት ነው። እነዚህ በሂመቱል አንዓም ይባላሉ። እንስሶች ሁላቸውም በሂማ ይባላሉ። አንዓም የሚባሉት ግን እነዚህ አሁን የጠቀስናቸው አራት ዝርያዎች ናቸው። አንዓም የምንላቸው እነዚህ ናቸው። በሂማ የሚባለው ሚነል ኢብሃም ነው። ኢብሃም ማለት መደበቅ ማለት ነው። የሚናገረው ነገር ፍጹም ድብቅ ነው፣ ለሰዎች ግልጽ አይደለም። እንስሳ የሚያወራው ወሬ። በዚህ የተነሳ ነው ከኢብሃሙ ተወስዶ ውስጡን መግለጽ ስለማይችል ከዚህ ተወስዶ ነው ምን የተባለው በሂማ የተባለው። ሊአነ ማ የቁሉሁ ሙብሀም የሚናገረው ነገር ምን ስለሆነ የማይታወቅ ነገር ስለሆነ እንስሳ ሁሉ በሂማ ነው። እዚህ ጋር ግን አላህ ተባረከ ወተዓላ በሂመቱል አንዓምን ለኛ እንዳበቃልን ነው የነገረን። ኡሒለት ለኩም በሂመቱል አንዓም ኢላ ማ ዩትላ ዐለይኩም በእናንተ ላይ የሚነበበው ሲቀር ይላል። ማ ዩትላ የሚለው አያው የወረደው የመጀመሪያው የቁርአን አያ ይሄ ነው። ሶስተኛው የቁርአን አያ ላይ ነው መይታ፣ ደም። አላህ ተባረከ ወተዓላ ከበሂመቱል አንዓም ቢሆን መይታና ደም ምን እንደሆነ የነገረን ሐራም እንደሆነ የነገረን። ስለዚህ ማ ዩትላ ዐለይኩም ማለት ማ ሰዩትላ ዐለይኩም የሚነበብባችሁ ወደፊት የሚወረድላችሁ የቁርአን አያ ላይ ያለውን የሚል ነው። እንግዲህ ሱረቱል ማኢዳ የመጀመሪያው አያ ላይ ነው ያለው። ሱረቱል ማኢዳ ሰሐቦቹ እንደተናገሩት ነብዩ ሰለላሁ ዐለይሂ ወሰለም የመጨረሻ በሳቸው ላይ የተወረደ ሱራ ከሚባሉት ውስጥ ሱረቱል ማኢዳ ነው። አልየውመ አክመልቱ ለኩም ዲነኩም ያለው ሱረቱል ማኢዳ ውስጥ ነው። ሱረቱል ማኢዳ መደንይ ነው እንጂ መክይ አይደለም። በመሰረቱ መደንይ ማለት መዲናዊ ማለት ነው። በደረቅ ትርጓሜ ስንተረጉም መዲናዊ ማለት ነው። መዲናዊ ሱራዎች የሚባሉት መዲና ስለወረዱ ሳይሆን ረሱሉ ሰለላሁ ዐለይሂ ወሰለም ሂጅራ ካደረጉ በኋላ የወረዱ ሱራዎች በአጠቃላይ መደንይ ነው የሚባሉት። ቦታውን ሳይሆን የምናየው ጊዜውን ነው የምናየው። ባዕደል ሂጅራ ሲሆን መደንይ፣ ቀብለል ሂጅራ ሲሆን መኪይ፣ ሌላም ቦታ ላይ ቢወርድ ይሄ ነው ቀውል ራጅሕ። ስለዚህም ነው አልየውመ አክመልቱ ለኩም ዲነኩም የወረደው ዓረፋ ላይ ሆኖ ሳለ ያለምንም ጥርጥር መካ ነው ዓረፋ ያለው። እዛ ሆኖ ሳለ ምንድነው የምንለው? አልየውመ አክመልቱ ለኩም መደንይ ነው የምንለው። መደንይ ማለት ረሱሉ ሰለላሁ ዐለይሂ ወሰለም ሂጅራ ካደረጉ በኋላ የወረዱ ሱራዎችና አያዎች ማለት ነው። በዚህ በሱረት አልማኢዳ ውስጥ ናሲኽ እንጂ መንሱኽ አያ አይገኝም ጭራሽ። ናሲኽ አያ ግን በጣም ብዙ አያዎች ናሲኾች ናቸው። አላሁ ተባረከ ወተዓላ ያ አዩሃ አለዚነ አመኑ የሚል 88 ቦታዎች ቁርአን ላይ ጠቅሷል። 16ቱ ያሉት ሱረቱል ማኢዳ ውስጥ። ይሄ ሱረቱል ማኢዳ ውስጥ በዚህ አይነት መብዛታቸው የአሕካም መብዛትን ያሳያል። አሕካም በጣም የበዛበት አያ ቢኖር ሱረት አልማኢዳ ነው። አላህ ተባረከ ወተዓላ ሲጀምረው ያ አዩሃ አለዚነ አመኑ ብሎ ነው የጀመረው። ይህን እንግዲህ ያ አዩሃ አለዚነ አመኑ ብሎ የተጀመረ ነገር ሁል ጊዜ ምን ይፈልጋል? ትኩረት ይፈልጋል፣ ጆሮ መስጠት ይፈልጋል። ለዚህ ነው አብዱላህ ብን መስዑድ ምን የሚሉት ኢዛ ረአይተ ፊ ኪታቢላሂ ያ አዩሃ አለዚነ አመኑ፣ ኢዛ ቃለ ፊ ኪታቢላሂ ያ አዩሃ አለዚነ አመኑ። አላህ ተባረከ ወተዓላ ቁርአን ላይ ያ አዩሃ አለዚነ አመኑ ሲል ፈአርዒ ሰምዐክ ጆሮህን ስጥ ይላል። ለምን የሚከለክልህ ከባድ ነገር ኖሮ ሊከለክልህ ወይም ደግሞ የሚያዝህ ትልቅ ቁም ነገር ኖሮ ያንን ሊያዝህ እንጂ አልጠራህም ነው። አላህ ተባረከ ወተዓላ በኢማን ስም ተጣርቶ ዑቁዶችን እንድንሞላ አውፉ ቢልዑቁድ ውሎችን የትኛውም ዐቅድ ውል የተባለን ሁሉ ሙሉ በማለት ተናግሯል። መሙላትን ነው እንጂ አላህ ተባረከ ወተዓላ በሆነ ያህል የሆነ ያህል ጥረት ማድረግን አይደለም የተናገረው። ስለዚህ ውል የገባ ሰው አንድ ሰው በውሉ መሰረት ለመሙላት ጥረት ማድረግ ወይም መወጣቱ የኢማኑን ሙሉነት ያሳያል። ያ አዩሃ አለዚነ አመኑ አውፉ ቢልዑቁድ ስለሚል ከዛ ቀጥሎ ነው ይሄንን የተናገረው። ኡሒለት ለኩም በሂመቱል አንዓም፣ ኡሒለት ለኩም በሂመቱል አንዓም ምንድነው ይሄ ነገር ሙናሰባው? ጭራሽ እኮ የሚገናኝ አይመስልም ስናየው። የመጀመሪያው የሚያወራው ስለ ዑቁድ ነው። የሁለተኛው የሚያወራው ደግሞ ለኛ ሐላል የሆኑልን እንስሶች እንዳሉና የማይበቁልንም ጊዜ ደግሞ እንዳሉ እነዛ እንስሶች የማይበቁልን ጊዜ እንዳሉ የሚናገር ነው። ስለ ዑቁድ ካወራ በኋላ ስለ እንስሳት ሐላልነት ለምን አወራ ከተባለ እንስሳት ሐራም የሆኑባቸው ከዚህ በፊት የነበሩ ኡማዎች ላይ ዑቁዶችን ባለመጠበቃቸው ሰበብ ነው። ዑቁዶችን በማበላሸታቸው ሰበብ በኑ እስራኤል አላህ ተባረከ ወተዓላ ሐረመ ሐረመ እያለ ቁርአን ላይ ብዙ ቦታ ላይ ሐራም እንዳደረገባቸው የተለያዩ ነገሮችን ተናግሯል። ያ ሁሉ መንስኤው ምን ነበረ? ዑቁድ ወይም ውል የሚባልን ነገር በስነ ስርዓት ባለ ማክበራቸው፣ ከሰዎች ጋር የገቡትን ውል በስነ ስርዓት የትኛውንም ውል ማለት ነው። አቅድ የሚባለው አቅደ ኒካህ፣ አቅደ البيع፣ አቅደ الኢጃራ የትኛውንም ውል የተባለን ነገር በስነ ስርዓት ባለመወጣታቸው ሰበብ የመጣ ጣጣ መሆኑን ለመጠቆም ነው። አላህ ተባረከ ወተዓላ ለኛ ሐላል እንዳደረገልን ይህ ኡማ በላጭ ኡማ በመሆኑ። ናም ኡሒለት ለኩም በሂመቱል አንዓም፣ በሂመቱል አንዓም ለእናንተ ሐላል ሆኑላችሁ። የሞተውንም ቢሆን ነው ሐላል የሆነው እሱን ለማውጣት ምን አለ? ኢላ ማ ዩትላ ዐለይኩም በእናንተ ላይ የሚነበበው ሲቀር። ከታች ባለው በቁርአን አያ ምን እያለ ነው? መይታ ሐራም ነው እያለ ነው። ስለዚህ ተነበበልን ማለት ነው። ከታች ያለው ተነገረን ማለት ኢላ ማ ዩትላ ዐለይኩም። ከዛ በኋላ ምን ይላል? ገይረ ሙሒል ሰይድ። አሁንም መልሶ በዚህ አይነት እስቲስና ካደረገ በኋላ ሌላ እስቲስና አመጣ። ኡሒለት ለኩም ለሚለው አሁንም እስቲስና ነው ይላሉ። ምን የሚለው?
ገይረ ሙሒል ሰይድ የሚለው ወይ ሓል ነው ወይ እስቲስና ተብሎ ይፈሰራል። ምን ማለት ነው? ኡሒለት ለኩም ለእናንተ በቃላችሁ ሐላል ሆነላችሁ፣ ገይረ ሙሒል ሰይድ ወአንቱም ሑሩም፣ እናንተ በሐጅ ወይም በዑምራ ሐርማችሁ ሳላችሁ የሚታደኑ እንስሳትን የምታድኑ ባልሆናችሁበት መልክ በቃላችሁ። የሚታደኑ እንስሳትን ሰይዶች አሉ አይደል? የሚታደኑ እንስሳት የምንላቸው እነዛን በማታድኑበት ምን በሆናችሁበት መልኩ ኢሕራም ላይ ባላችሁበት መልኩ ገይረ ሙሒል الصيد ወአንቱም ሑሩም። ናም ያ አንዱ ነው። ወይም ይሄ አሁን ሓል አድርጌ ነው የፈሰርኩት። ኡሒለት ለኩም ለእናንተ በቃላችሁ፣ በሂመቱል አንዓም ለእናንተ በቃላችሁ ገይረ ሙሒል الصيد እሱ ሲቀር ሰይድን ሐላል ማድረግ ሲቀር ምን ሆናችሁ? ወአንቱም ሑሩም እናንተ ኢሕራም ላይ ባላችሁበት ሁኔታ። ናም አላህ ተባረከ ወተዓላ ምንድነው የከለከለን ተብሎ ሲባል ሁለት ነገሮች ተከለከሉ። አሁን በሂመቱል አንዓም ፈቀደና በሂመቱል አንዓምን ኢላ ማ ዩትላ ዐለይኩም የሚለው የመጀመሪያው ሞቶ ካገኘናቸው እዚሁ ኢሕራም ውስጥም ባንገባ ሞቶ ካገኘናቸው ወይም ደግሞ ከፏ ብሎ የሚፈሰው ይሄ ደመ መስፉሓቸው ገና ሲታረድ የሚፈሰው ደማቸውን በተመለከተ ይሄ ሐራም መሆኑን ተናግሯልና እነዚህ ነገሮች ሐራም እንደሚሆኑ ግልጽ አድርጎ ተናገረ። ይሄ የመጀመሪያው። ገይረ ሙሒል ሰይድ የሚለው ደግሞ በሂመቱል አንዓም ከውስጣቸው ምን ይካተታል? በሂመቱል አንዓም ሲባል በመሰረቱ አራቱ ናቸው ቅድም የጠቀስናቸው። ነገር ግን በሐዲስ ውስጥ መጥቷል። ሰይድ የሚደረጉ ከበሂመቱል አንዓም ጋር የሚጨመሩ ሌላ የሰይድ እንስሳት በሐዲስ መጥተዋል። እነዛን አንድ ሰው የሜዳ ፍየሎችን ሊሆን ይችላል፣ የሜዳ አህዮችን ሊሆን ይችላል። የቤት አህያና የሜዳ አህያ ይለያያል። የሜዳ አህያው ወይም ደግሞ የዱር አህያ የምንለው ይህ መብላት ይበቃል። ረሱሉ ሰለላሁ ዐለይሂ ወሰለም ለሳቸው ብለው አንድ ሰው አድኖ የነበረውን አልበላም ብለው ኢሕራም ላይ ትተውታል። ለሳቸው ብሎ ስላደነ ማለት ነው እንጂ ይበላል። የምኑ አህያ እያለ ነው? የዱሩ አህያ። የቤቱ አህያ ይበላል። ሕክማውን አላህ ነው የሚያውቀው። ደነዝ እንዳያደርግ ይሆናል። ወላሁ አዕለም። እንስሳ ስጋው ለሰው ልጅ ይተላለፋል። እንስሳ ስጋው ከእሱን ሲበላ ለሰው ልጅ ባህሪውን ያላብሳል። እንግዲህ ምናልባትም የተበቃው ታዲያ ያንን እያላበሰኝ በግ በልቼ በግ እሆናለሁ ብሎ አንድ ሰው እንዳይፈራ። እነዛ normal ናቸው። አላህ ተባረከ ወተዓላ በትክክለኛ ለኛ በሚጠቅሙን ሁኔታ ላይ ነው የፈጠራቸው። አማ የአንበሳ ስጋ የሚበላ ሰው ቁጡ ነው የሚሆነው፣ ነብር ነው የሚሆነው የአንበሳ ስጋ የሚበላ። በዛ ሸሪዓ ከልክሏል። እነዚህን አውሬያዊ ነገሮች መብላት አይቻልም። አዳኝ የሆኑ ነገሮች ጅብ መብላት በሸሪዓ በቅቷል። ይሄ ዛሂር ነው። ጅብ መብላት በሸሪዓ ይበቃል። ለምንድን ነው የበቃው ሲባል ቀንጣጤው ደካማ ነው፣ ማደን ብዙ አይችልም፣ ደካማ ነው ይላሉ ዑለሞች። አልሙሂም እሱ በሐዲስ ላይ መጥቷል። ከዛ ውጭ ያሉ እነዚህ እና አንበሳ እና ምን የምትላቸው እነዚህ አዳኝ ነገሮች አይበሉም ማለት ነው። ሌላው ደግሞ በቤት እንስሳት መልክ ያሉት ሌሎች የሚበሉ የሆኑ በጣም ብዙ አሉ። አላህ ተባረከ ወተዓላ ያበቃቸው። እነዛን ታዲያ አንድ ሰው ኢሕራም አድርጎ ሐጅ ኢሕራም አድርጎ ወይም ዑምራ ኢሕራም አድርጎ እየሄደ መንገድ ላይ ቢያገኛቸው እነዛን አድኖ መብላት አይችልም። ምን ላይ እስካለ ድረስ? ኢሕራም ላይ እስካለ ድረስ አይችልም። አላህ ምን ብሎ ስለከለከለ? ገይረ ሙሒል الصيد ወአንቱም ሑሩም። ከዛ ይሄንን ሲደመደመው ምን ብሎ ነው የደመደመው? ኢነላሃ የሕኩሙ ማ ዩሪድ። አላህ ተባረከ ወተዓላ የሕኩሙ ይፈርዳል፣ ማ ዩሪድ የሚፈልገውን ይፈርዳል ይላል። እንግዲህ አንድ ሰው እነዚህ አይነት ነገሮችን ይበቃል ምናምን ሲባል ለመብላት ምናምን ብዙ እንትን አይበል፣ የግድ እንዴ ካልበላሁት ምናምን ብሎ እንዳይጨነቅ ማለት ነው። እኛ ስንቱ በቅቶልን እዚሁ አጠገባችን ያለውን ቅጠላ ቅጠል እንኳን መብላት ሊደብረን ይችላል። እሱ ግድ የለም። ሰውየው ብቻ ምኑን ኢዕቲቃድ ማድረግ አለበት? ሐላል የሆነውን ሐላል ነው ብሎ ኢዕቲቃድ ማድረግ ነው እንጂ መብላት የሆነ አንተ ሙስሊም አይደለም እንደ ይሄንን ነገር የፈረስ ስጋ አምጥቶ ለምሳሌ ይበላል በሸሪዓ። አሁን ፈረስ ይህን ስል ደግሞ በቅሎም ይቻላል እንዳትሉ፣ በቅሎ ይቻላል፣ አህያ አይቻልም፣ እነዚህ አይቻልም። ይሄ ፈረስ ይቻላልና ፈረስ ጋር አቅርቦ አንድ ሰው ቢፈትን አይቻልም። ሰዎች አላህ መልእክተኛ ዓለይሂ ሰላቱ ወሰላም ضብ የሚባለው ወይም አርጃኖ የሚባለው ከዘመዶቻቸው ይበሉ ነበር። እነ ኻሊድ ብን ወሊድ ዘመዶቻቸው ናቸው። እነ ኻሊድ ብን ወሊድ ባሉበት መይሙና የነቢ መሐመድ ዓለይሂ ሰላቱ ወሰላም ባለቤት እና አብዱላህ ብን አባስ ዘመድ ናቸው፣ አክስት ናቸው። እነዚህ እንግዲህ ተሰብስበው በቤት በመጡበት ምን አድርገው መጡ? የነ ኻሊድ ዘመዶች አርጃኖ ቀቅለው አዘጋጅተው በቃ እነሱ ደስ የሚል የአረቦች እነሱ በእነሱ ማለት ነው ማክበራቸው ነው። በጣም ጥሩ አድርገው አሳምረው ሰርተው ነቢዩ ቤት ይዘው መጡ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ ሳይበሉ እንንገራቸው ብለው ነገሯቸው። ضብ ነው አሏቸው። ከዛ መልእክተኛው ዐለይሂ ሰላቱ ወሰላም ምን አሉ? ጠጋ አደረጉት። ጠጋ አድርገው ጸጥ አሉ። እንግዲህ መልእክተኛው ባህሪያቸው ምንድነው? ምግብ ኢንሽተሃሁ አከለሁ ኢላ ተረከ፣ ከፈለጉ እና ውስጣቸው ካማረው ይበላሉ፣ ውስጣቸው ካላማረው ደግሞ ገፋ አድርገው ነው ጸጥ የሚሉት። ከዛ በኋላ ኻሊድ ብን ወሊድ ምን መሰለው? ለሐራምነት ብለው የተጠነቀቁ መሰለው። أحرام هو يا رسول الله፣ ይሄ ነገር ሐራም ነው የአላህ መልእክተኛ አላቸው። لا إني أجدني أعافه፣ እኔ እሱን ስጠየፈው ነው ውስጤን የማገኘው አሉ። ውስጤን የማገኘው ስጠየፈው ነው ብለዋል። እንግዲህ አንድ ሰው ሐላል የሆነ ነገር ውስጡ የሚጠየፈው ከሆነ ግድ ነው፣ በቃ ሐላል ነው፣ አንተ እንዴት ሐላል የሆነ ነገር አይባልም። የማይዋፍቀው ነገር ከሆነ መተው ነው ያለበት። እንደው አይኑ እኮ ከውስጡ ጋር እየተናበበ እንጂ አልጠላም አንድን ነገር። ስለዚህ ውስጡ የሚጠላው ከሆነ فليتقه። نعم المهم ያ ሌላ ነው ይሄኛው ሌላ ነው ማለት ነው፣ የመብላት ያለ መብላቱ ጉዳይ። والمراد به المذكور في قوله حرمت عليكم الميتة الآية التي بعدها بقليل. من دنا غير محل الصيد وأنتم حرم استثناء آخر من بهيمة الأنعام بلو أمت الله تسب. والمعنى أحلت لكم بهيمة الأنعام كلها، بهيمة الأنعام بأتقالي بقالته إلا ما كان منها وحشيا، وحشي هنا وسكر فإنه سو صيد صيدنا لا يحل لكم في حال الإحرام. ساتشو معنى النعمة معنى إن ذي هذا القوام تتولى. فقوله مالته وأنتم حرم بلو مالته في محل نصب على الحال حال يا لكم يا رب. والمراد بالحرم حرم مالت من هو محرم بالحج أو عمرة، بحج أو عمرة أو بهما، ويبقى حج إن عمرة ويبقى حج ويبقى عمرة يحرم. إن الله يحكم ما يريد من التحليل والتحريم لا اعتراض عليه. الله تبارك وتعالى يفلقون يفردان كتحليلم كتحريم بس لي بالله لي منكس أي كان اعتراض أي كان مالك. الشاهد من الآيات كنزي آيات من دنا من ناقين أن فيها إثبات المشيئة والقوة والحكم والإرادة صفات لله تعالى على ما يليق بجلاله جل وعلا. لله تبارك وتعالى በሚገጥም መልኩ ብዙ ሲፋዎችን አስብቷል። አሁን ያየናቸው አያዎች አልአያት ነው ያለው። አሻሂዱ ሚን አልአያት አንድ አያ ሳይሆን ከመጀመሪያ ጀምሮ ቅድም እኔ የጠቀስኩትንም ስብስብ አድርገው ነው እሳቸው ነው። መሺአን፣ ቁዋን፣ ሑክምን፣ ኢራዳን ለአላህ ተባረከ ወተዓላ ሲፋቶች ሲሆኑ እንግዲህ አስብቷል ማለት ነው። ይሄ እነዚህ አሁን ያየናቸው የቁርአን አያዎች። ወቀውሉሁ አሁንም አላህ ማለቱ ነው። ምንም ፈርቅ የለው። እንደው መሺአ የሚለው አንዳንዶቹ ሸሪዓዊ ፍላጎቱን ነው መሺአ ብለው የገለጸው አላህ። ኢራዳ ሲል ግን ሸሪዓውንም ይሄኛውንም ኢራዳ እያለ ይገልጸዋል ብለው ይላሉ። ምንም ልዩነት የለውም። ወቀውሉሁ ግን አንድ አያ ላይ ከዛ እነሱ ካመጡት ቃዒዳ ወጣ ያለ ነገር አይቻልም። ይሄው እዚሁ አያ ወለው ሻአ አላሁ መቅተተሉ መሺአ እነሱ ለምን ነበር እያልና አብዛኞቹ ዑለሞች በዚህ አይነት ይገልጻሉ። መሺአ ተብሎ የመጡ አያዎችና ንሱሶች በአጠቃላይ የሚጠቁሙት ሸርዕዩን ነው ይላሉ። ግን ይሄኛውን ስናየው አሁን ምንድን ነው ወለው ሻአ አላሁ መቅተተሉ ምንድን ነው ይሄ ከምን እያለ ስለዚህ ያፈርሰዋል ማለት ነው ቃዒዳው። ስለዚህ ምን እንላለን? ቃዒዳው አግለብይ ነው እንጂ ሙጠሪድ አይደለም። ቀጣይነት ያለው ቃዒዳ ሳይሆን አግለብይ ነው ማለት ነው። አብዛኛው ጊዜ መሺአ ከተባለ ምኑ ነው? ሸርዕዩ ነው። ኢራዳ ሲባል ደግሞ ለዛም ለዚህም ይሆናል። ናም ወቀውሉሁ እንግዲህ ካገኘሁ ሌላ እንትን አተራጃ እስካሁን እንደዛው ፈመን ዩሪድ ወላኪን አላህ የፍዐሉ ማ ዩሪድ ያው ነው። እንደውም ተፈኑን እያደረገልህ ነው። ወለው ሻአ አላሁ መቅተተሉ ወላኪን አላህ የፍዐሉ ማ የሻእ ማለት ነው። ወላኪን አላህ የፍዐሉ ማ ዩሪድ ምን በሚለው ቦታ ነው ያመጣልህ? መጀመሪያ መሺአ ብሎ ገልጾታል አይደል? ከዛ በኋላ ምን ብሎ አመጣው? ኢራዳ ብሎ አመጣው። አንድ አይነት መሆኑን ታያለህ። ግን ይሄ የአላህ ምንድነው አነጋገር የንግግሩን ችሎታ ነው የሚያሳየው። መጀመሪያ በመሺአ ገልጾት ከዛ በኋላ በኢራዳ መግለጹ ማለት ነው። ወቀውሉሁ ፈመን ዩሪድ ላሁ አን የህዲየሁ አላህ ተባረከ ወተዓላ እሱን ሊመራው የፈለገ ሰው እቺ አን መስደርይ ነው የምትባለው ወደ መስደር ስለምትገለብጥ ምን ማለት ነው? አን የህዲየሁ ማለት ሂዳየተሁ ማለት ነው። የእሱን ሂዳያውን አላህ የፈለገው ሰው አላህ ሊመራው የፈለገው ሰው ማለት ነው። የሽራህ ሰድረሁ ሊልኢስላም ለእስልምና አላህ ተባረከ ወተዓላ ደረቱ ምን ያደርግለታል? ሸረሐ ማለት ሰነጠቀ ማለት ነው። ምን ማለት አሁን የተፈለገው ምንድነው? ደረቱን ለእስልምና አዎ ያሰፋለታል። አው እስልምና እንዲገባው ያደርግለታል። ወመን ዩሪድ አላህ የሚፈልገው ደግሞ አን ዩضله ሊያጠመው የሚፈልግ ضላለሁ ማለት ነው። አላህ ሊያጠመው የሚፈልገው ደግሞ የጅዐል ሰድረሁ ደረቱን ያደርገዋል ልቦናውን ማለት ነው። ضይቀን ጠባብ፣ ሐረጀን በጣም በጣም ጥብብ ያለ ማለት ነው። ሸዲድ الضيق كأنما يصعد في السماء كأنما يصعد እንደተገደደ አይነት ቢጤ في السماء إلى السماء ወደ ሰማይ ውጣ ተብሎ እንደተገደደ አይነት ነገር ያለምንም መሰላል በቃ ወደ ሰማይ ውጣ እንደተባለ ነገር ምን ይሆነዋል ማለት ነው? ስለ እስልምና ሲወራ፣ ስለ ዲን ሲወራ፣ ስለ ሱና ሲወራ ክብድ ይለዋል። አሁን የሚቻል ነገር ነው እነዚህ ሰዎች የሚያወሩት፣ ይሄ ቁርአን የሚያወራው እንደው የሚቻል ነገር ነው ብሎ ያስባል ማለት ነው። ሱብሃንአላህ። ስለ ተለያየ እኮ በጣም በጣም ከባባድ የሆኑ እኮ ነገሮችን የዱንያ ጉዳዮችን እኮ ቀላል ናቸው እያለ እኮ እያሰበ ብዙ ነገር እኮ እየተተረተረ ነው። ነገር ግን የዲን ጉዳይ ሲሆን በቃ ጀዐል ሰድረሁ አላህ ራሱ ምን አድርጎታል? ልቡን ደፍኖታል ማለት ነው። በእርግጥ አላህ ዝም ብሎ አይደፍነውም። በዑቁበተን ለሁ ቢማ አሚለሁ ሚን ሰይአት አላህ ቀጥቶት ነው የሚደፍንበት ና በሌላ የቁርአን አንቀጽ ላይ ስለመጣ ማለት ነው። الشرح ትንታኔ فمن يريد الله أن يهديه የሚለው ምን ይላሉ الشيخ? من شاء الله سبحانه من شاء الله ኢራዳውን ይኸው መሺአ ብለው አመጡልን። من شاء الله سبحانه أن يوفقه አላህ ሊገጥመው የፈለገ ሰው ويجعل قلبه قابلا للخير ቀልቡን ኸይር ተቀባይ ሊያደርገው የፈለገ ሰው ومن اسم شرط جازم ናት። يريد የሚለው مجزوم على أنه فعل شرط فعل شرط ሆኖ ተጀዝሟል። ምን ነበረ መጀመሪያ? يريد ነበረ። እዛ ስኩን ሲሆን ስኩንና ስኩን ተገናኙ፣ ያኡ ወደቀ፣ يريد ሆነ ማለት ነው። ومن يريد لا فمن يريد ብሎ አለ ማለት فمن يريد ታዲያ يريد ካለ በኋላ አላህ የሚል ከእንደገና አላህ የሚለው የመጀመሪያው ቃል ከዛ አንብበህ ስትመጣ ያለው ስኩን ነው የሚያገኘው። ስለዚህ ስኩንና ስኩን ሲገናኝ አብሮ ማንበብ ስለማይቻል ወደ ከስር ተገለበጠ። ለዛ ነው ምን የሆነው يريدي ዲ ብለን የምናነበው።
አሁን እኮ መጅዙሙን ካለ በኋላ አላ አነሁ ፊዕሉ ሸርጥ መጅዙም ነው ካለ በኋላ የታለ ሱኩን እንዳንል ነው። ቀጥለን ስናነበው ወደ ምን ስለዞረ ነው? ወደ ከስር ዞሯል። ፈመን ዩሪድ ላሁ ያለው ለዚህ ነው። يشرح صدره للإسلام يشرح የሚለው መጅዙምም ጀዋብ ሸርጥ ሆኖ ተጀዝሟል። صدره للإسلام يشرح የሚለውን الشرح الشق ይላል፣ መሰንጠቅ ማለት ነው ሸርሕ ማለት። ለዚህ ነው አሁን ያለውንም ኦፕራሲዮን ተሽሪህ ይሉታል። ያው ሰውየውን ሸርሕ ነው የሚያደርጉትና ማለት ነው። ወአስሉሁ አው التوسعة። አሁን እንግዲህ እዚህ ጋር የሸራህ ሲል የተፈለገው ምንድነው? ተውሲዓ ነው፣ ማስፋት ማለት ነው። ሸራሕቱ الأምር አንድን ነገር ሸራህኩት ሲባል ምን ማለት ነው? በየንቱሁ አብራራሁት፣ ወወዳሕቱሁ ገለጽኩት ማለት ነው። ወልማዕና يوسع الله صدره للحق الذي هو الإسلام አላህ ተባረከ ወተዓላ ለኢስላም ለሐቅ ክፍት ያደርገዋል። ሐቅ ማለት እንግዲህ الذي هو الإسلام እስልምና ነው። حتى يقبله ከየቅበለው እንዲቀበለው ዘንድና እንዲያስተናግደው እስልምና ነው። በምን بصدر منشرح ክፍት በሆነ ልብ ያስተናግደው ዘንድ አላህ ተባረከ ወተዓላ ምን ያደርገዋል ማለት ልቡን ክፍት ያደርግለታል። ومن يريد أن يضله አሁንም አላህ ሊያጠመው የፈለገን ደግሞ من شاء الله سبحانه وتعالى أن يصرفه عن قبول الحق ከሐቅ መቀበል አላህ ሊያዞረው የፈለገ ሰው يجعل صدره ضيقا لا يتسع لقبول الحق ሐቅን ለመቀበል የማይሰፋ ያደርገዋል። ጥብብ ያለ በቃ ሱብሃንአላህ። ሐቅ ሲባል እንገሸግሸዋል ማለት ነው። ሱብሃንአላህ። ሐረጀን ይላል شديد الضيق በጣም شديد الضيق ጥበቱ በጣም የበረታ ሐረጅ ማለት እሱ። فلا يبقى فيه منفذ للخير ለኸይር ምንም መሄጃ የሌለው ይሆናል። ማለፊያ መሄጃ መንፈዝ ይባላል። وهو تأكيد لمعنى ضيقا ለሚለው تأكيد ነው። አዲስ ማዕና ሳይሆን ራሱን በቃ በጣም ጥብብ ያለ ማለት ነው። ራሱን ضيقا ለሚለው ለማጠናከሪያ ነው የመጣው ይሄ ቃል። كأنما يصعد في السماء የሚለው አስሉሁ የተሰዓዱ ነበረ። كأنما ተከለፈ ልክ እንደው ሰውየው እንደተገደደ ቢጤ ما لا يطيق የማይችለውን ነገር መረተን بعد مرة መረተን بعد مرة በተደጋጋሚ በተደጋጋሚ የማይችለውን ነገር እንደተገደደ ቢጤ ይሆናል። ከማ የተከለፉ እንደሚጨነቀው መን ዩሪዱ الصعود إلى السماء ወደ ሰማይ መውጣት ዝም ብሎ ያለ መሰላል ይሆናል። ወደ ሰማይ የሚወጣ ሰው እንደሚጨነቀው ቢጤ ይጨነቃል ማለት ነው። ምን ተብሎ ነው ይሄ? ወደ ሰማይ ውጣ ተብሎ ነው? እስልምናን ያዝ እኮ ነው። እስልምናን ያዝ ወይም ደግሞ ሙስሊም ነኝ ይላል። እስልምና አሕካሞችን በተመለከተ ምናምን ሸበሀ الكافر አላህ ተባረከ ወተዓላ ካፊሩን አመሳሰለው ፊ ثقل الإيمان عليه ኢማን በሱ ላይ በመክበዱ ዙሪያ ቢመን የተከለፉ ማ ላ ዩጢቁሁ ከሱዑድ ሰማእ ቢመን የተከለፉ ልክ እንደሚገደድ ቢጤ ማ ላ ዩጢቁሁ የማይችለውን ነገር ሰውየው ራሱን በራሱ እያስገደደ ማለት ما لا يطيقه እንደተገደደ ቢጤ ያደረገው ማለት ከሱዑድ ሰማእ ነው። الشاهد من الآية الكريمة ከዚህ እስከተከበረች አያ ምንድነው ሻሂዳችን? አሁን እኛ ለመጣንበት መስካሪያችን መሐለ ሻሂዳችን ምንድነው? أن فيها إثبات الإرادة لله سبحانه. إثبات الإرادة የለውም አለው فمن يريد ይላል የመጀመሪያ፣ ሁለተኛውም ላይ ومن يريد ይላል። وأنها شاملة የኔ ኪታብ እንግዲህ ሄደ። وأنها شاملة እሷ ሻሚል ናታል للهداية والإضلال ለሂዳያም ይሁን ለኢضላል ለመምራትም ይሁን ለማጥመም ማለት ነው። አላህ ይጠብቀን ከጥመት። أي يريد الهداية ويريد الإضلال كونا وقدرا لحكمة بالغة አላሁ ተባረከ ወተዓላ ሊሕክመትን ባሊጋ ምኑን ይፈልገዋል ማለት ነው? ኢድላሉንም ይፈልገዋል፣ እንዲሁም ሂዳያውንም መምራቱንም አላህ ይፈልገዋል ማለት ነው። ፈልኢራደቱ ረባንየቱ ነውዓን ተመሳሳይ ነው አይደለ? ማነበው ተመሳሳይ ነው። ናም ፈልኢራደቱ አረባንየቱ የጌታ የአላህ ተባረከ ወተዓላ ኢራዳ ነውዓኒ ያው የቀደሙንም ሁሉንም ይመልሳል አስባለሁ። ይሄ በሕሱ ሁለት አይነት ነው የአላህ ፍላጎት። النوع الأول إرادة كونية قدرية مرادفة للمشيئة ከመሺአ ጋር አሁን ቅድም ብለናል። መሺአን ብዙዎቹ የሚጠቀሙት ለምንድን ነው አልኩት? ሸርዕይ ለሆነው። ስለዚህ ነው ሙራዲፋ ማለት ተመሳሳይ የሆነ ማለት ነው። ተመሳሳይ ከመሺአ ጋር የሚመሳሰለው የአላህ ተባረከ ወተዓላ ኢራዳ ነው። ይሄ ነው ይላል። የመጀመሪያው ነው። ምን አይነቱ ኢራዳ ነው? ከውንይ የሆነ ቀደሪ የሆነ ከውንይ የሆነ ቀደሪ የሆነ ከቀደር ጋር የተያያዘ ማለት ነው። وهذه مرادفة للمشيئة ከመሺአ ጋር የሚመሳሰለው ይሄ ነው። ومن أمثلتها قوله تعالى ከምሳሌዎች ውስጥ አላህ ማለቱ ነው። وإذا أردنا أن نهلك قرية أمرنا مترفيها ففسقوا فيها። وإذا أردنا በፈለግን ጊዜ أن نهلك قرية አንዲትን አካባቢ ልናጠፋት أمرنا مترفيها أمرنا እናዛለን ይላል። ሙትረፊሃ ሙትረፎችን አህሉ ትረፍ የሀብት የስልጣን ባለቤቶች ማለት ነው። ቢስሚላህ ጸጋ ላይ ያሉ ሰዎችን ጸጋ ላይ የሚለው እንግዲህ ስልጣንና ምናምን እኛ አማርኛ እንግዲህ እንደዛ ስለሚሉ ነው እንጂ ገንዘብ ሁላ ሀብት አይደለም። ገንዘብ ሁላ ሀብት አይደለም። እንደውም ብዙ ገንዘብ ያላቸው ሀብት የሌላቸው ሰዎች አሉ። በጣም ድሆች ማለት ነው። ናም ምናል ኢራደቱን كونية قدرية وهذه مرادفة للمشيئة ومن أمثلة قوله تعالى وإذا أردنا أن نهلك قرية أمرنا مترفيها ففسقوا فيها። አንድን አካባቢ ልናጠፋ ስንፈልግ ሙትረፎቹን እናዛቸዋለን አለ። አሁን ይሄ አምር ሸርዒ ነው? አላህ በፊስቅ ያዛል አላለም። ይሄ አምር ምን አይነት ነው? አምር ቀደሪ ነው። ይሄ እንዲከፍር ያደረገው ካፊሩን ማን ነው? ከኒሳው የሚሰራው በአላህ ፈቃድ ነው እንጂ ቀደረን ማለት ነው። በሸሪዓ ፈቅዷል አይደል? ቀደረን አላህ ባይቀድረው ኖሮ ከኒሳው መሰራቱን ይሰራ ነበር። ግን አንተ አላህ ከሻው ታዲያ እኔ ምን አደርገዋለሁ ብለህ መርዳት ትችላለህ እንዴ? ከኒሳው ሲሰራ አትችልም። ሐራም። አላህ ነው የቀደረባቸው እያልክ ኩፋሮችን ለኩፍራቸው ታግዛለህ? አታግዝም። ለምን? ቀደርን ማሳበብ ይሄ የሙሽሪኮች መንሀጅ ስለሆነ ቀደርን ማሳበብ ለምን? ሸሪዓን ለመተው ቀደርን ማሳበብ አይቻልም። ሁለቱም ሳይነካካም ይሄን ነገር ስለሆነ ማለት ነው። ምንም የሚነካካ ነገር የለውም። አላህ ተባረከ ወተዓላ በሸርዕ ከኩፍር ሰዎች ሁሉ እንዲርቁ ነው አላህ ያዘዘው እንጂ የተወሰኑ ሰዎችን አይደለም። ሰዎች ሁሉ ታዘዋል ከኩፍር እንዲርቁ፣ ሰዎች ሁሉ ከማዕሲያ እንዲርቁ ታዘዋል። ነገር ግን ደግሞ አላህ ቀድሮት ነው፣ ሌላ አካል ቀድሮ አይደለም። ምን የሚከሰተው ይሄ ሁሉ ፊስቅ የሚከሰተው። ልብ በሉ፣ እዚህ ላይ ብዙ ሰው ይምታታል። አላህ ተባረከ ወተዓላ ቀድሮት ነው ወይ ይሄ ሁሉ ኩፍር፣ ይሄ ሁሉ ፊስቅ፣ ይሄ ሁሉ ሽርክ እየተሰራ ያለው ተብሎ ሲባል አላህማ ምን ይቀድረዋል እንደው አልሆን ብሎ ነው እኮ ቢል እኮ አንድ ሰው እኮ ኩፍር እኮ ነው። አላህ ምን እያደረገ ነው? ዓጂዝ እኮ እያደረገው ነው። አላህ ተስኖት አፈትልኮት የሆነ ነገር የወጣ አድርጎ ነው ሰውየው እየተገነዘበ ያለው ማለት ነው። ስህተት ነው። አላህ ተባረከ ወተዓላ ይሄ ሁሉ ነገር እንዲሆን ፈልጓል፣ ወስኖታል፣ ጽፎታል። ይህንን ነው ቀደር ማለት ይሄ።
ይሄንን እንግዲህ ለመገንዘብ ለምሳሌ አንድ ሰው ይታመማል። ሲታመም የሆነ አማክሮት የሚመጣ ነገር ነው። እንደ ይሄ ነገር አማክሮት የሚመጣ ነገር አለ። ሰውየው ሳይወድ በግዱ እስቲስላም የሚያደርግበት ጉዳይ ነው። ሳይወድ በግዱ ለአላህ እጅ የሚሰጥበት ጉዳይ ነው። እንደዚሁ መሞት የመሰለ ማግኘትም የመሰለ ማጣትም የመሰለ እውቀት ሊሆን ይችላል፣ ጉልበት ሊሆን ይችላል፣ ጤንነት ሊሆን ይችላል፣ ምን ሊሆን ይችላል። የትኛውንም ነገር ማግኘት፣ ማጣት፣ መውደቅ፣ መነሳት፣ እነዚህ ነገሮች በአጠቃላይ ምንድን ናቸው? ቀደርይ ናቸው። ቀደርይ ናቸው። ማዕሲያ ላይ መውደቅ ከማዕሲያ መውጣት ቀደርይ ነው። ቀደርይ ነው። ስለዚህ ነው ሰውየው እኮ አንዳንዴ ቢያሳብብ የሚቻልበት አንድ ወጅህ አለ ይላል ሼክ ኢብኑ ዑሰይሚን ረሂመሁላህ። ሰውየው እየሰራ አያሳብ እንጂ ካለፈ በኋላ ማሳበብ ይችላል። ለምን? በአላህ ቀደር አይደል ያለፈው ያ ወንጀል? አላህ እኮ ሳይቀድረው አይደለም የመጣው። ስለዚህ ምን ማለት ይችላል? ከዚህ በፊት አንድ ሰው አንስቶ ጣዕን ለማድረግ ቢሞክር አንተ አሁን ከዚህ በፊት ዘፋኝ የነበርክ ሰውዬ አሁን ተነስተህ ደግሞ ዳዕዋ ታደርጋለህ ብሎ አንዱ በቃ እሱ ላዩ ላይ ከፍ ሊልበት ፈለገ አንድ ሰው ላይ፣ አንተ ስንት ነገር አሳልፈህ እዛ ተጨማልቀህ የመጣ ሰውዬ ብሎ ቢል ምን ይበለው? ያንን ከዚህ በፊት የነበረው ማን የቀደረው ይበለው? እኔ አይደለም የቀደርኩት፣ አላህ ነው የቀደረው ይበለው። ይሄም ቢል ጥፋተኛ አይደለም ይላሉ። ትክክለኛ መልስ ነው። ነቢዩላህ አደም ዓለይሂ ሰላቱ ወሰላም ሙሳን በለጡበት ተብሎ በሐዲስ ላይ፣ ሐዲሱ በእርግጥ ሰሂህ ነው። ግንዛቤ ላይ ግን ሁለት አይነት ግንዛቤ ያላቸው ዑለማዎቹ ማለት ነው። ሐዲሱ ሰሂህ ነው ያልኩት ይሄ የነቢዩላህ አደምና የነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ታሪክ ያለው ምንድነው የሚለው ስለ ቀደር የሚወራ ባሕስ ላይ በጣም ይነሳል። ይሄ አሁን ያነሳሁት ባሕስ ነቢዩላህ አደም ከነቢዩላህ ሙሳ ጋር ሲገናኙ ምን አሏቸው? ነቢዩላህ ሙሳ አንተ الذي أخرجتنا من الجنة። ነቢዩላህ ሙሳ መቼም ጠንከር ያለ ንግግር ይናገራሉ። አንተ ነህ ከጀነት ያባረርከን፣ ባትንቀለቀልና ያንን ዛፍ ባትበላ ይሄ ሁሉ መከራ ይገጥመን ነበር፣ ወደዚህ እንወርድ ነበር፣ አንተ ነህ አላቸው። ከዛ በኋላ አደም ምን አሉ? አንተ ከሊሙላህ ወከይፈ ተሉሙኒ على أمر قد قدره الله علي قبل أن يخلقني ب50,000 سنة። አላህ ስብሓነሁ ወተዓላ እኔን ከመፍጠሩ በፊት በዚህ ሁሉ ዓመት ቀደም የቀደረውን ጉዳይ አንስተህ እንዴት ነው እኔንም የምትወቅሰኝ? ያ እኮ ነገር አላህ እኔን በዚህ የተነሳ ኢብኑል ቀይም እና አሸይኽ ኢብኑ ዑሰይሚን ረሂመሁላህ ትላልቅ ከሚባሉ ዑለሞች ምን መርጠዋል? አንድ ሰው አሁን ስላለበት ማዕሲያ ሳይሆን ስላለፈ ጉዳይ አንድ ሰው አንስቶ ቢተቸው ምን ማለት ይችላል? ወሀዛ አምሩን قد قدره الله علي قبل أن يخلقني وقبل أن يخلق السماوات والأرض ብሎ መመለስ ይችላል። አላህ እኔ ሳይፈጥረኝ በፊት እኔ ላይ ስለቀደረው ነገር አንስተህ እኔን አተቸኝ ማለት ይችላል። የእንትኑስ ይሄ የእንትኑ ቂሳ ዑመር ቆረጡት የተባለው ቂሳ እሱ ቂሳ ምንድነው? አሁን ላለው ግን አይሆንም። ለዛ ነው ለው ሻ አላሁ ማ አሽረክና ብለው ሲሉ አላህ ተቀበላቸው። እንዴ የመካ ሙሽሪኮች አንዱ ምክንያታቸው ምንድነው ያሉት? አላህ እኮ ባይወድልን ኖሮ አሁን ሽርክ ስንሰራ ጸጥ አይለንም። አላህ ባይሻው ነው የሰራ ነው ይሄንን ወንጀል ምን ላይ ነው እያላከኩ ያሉት ማለት ነው። አንዱ መንጠልጠያቸው ቀደር ላይ ነው የሆነው። አንዳንድ ሰው ይላል አይደል? አሁንም እኮ አንዳንድ ሰው ይላል ምንን ስለማይፈርቅ ነው የአላህን ቀደርይ የሆነ ሁክምና ሸርዒ የሆነ ሁክም አይለይም። ሸርዒ የሆነ ሁክም የምንለው በተውራት፣ በኢንጂል፣ በቁርአን፣ በሐዲስ የሚመጣልህ ነው። ይሄ እንዲህ አድርጉ እንዲህ አታድርጉ እየተባለ የመጣው የአላህ ተባረከ ወተዓላ ትእዛዝ ሸሪዓዊ ትእዛዙ ምን ይባላል? ሁክም ሸርዒ፣ አምር ሸርዒ፣ አምር ሸርዒ፣ ሁክም ሸርዒ ተብሎ ይመጣል። መሺአ ሸርዕያ ወይም ኢራዳ ሸርዕያ ተብሎ ይመጣል። ናም እንትንስ አላህ ተባረከ ወተዓላ በቀደር ያሳለፋቸው ውሳኔዎችስ ወይም የሚያሳልፋቸው ውሳኔዎችስ የቀደር ውሳኔዎች ብቻ ናቸው። ማንም ሰው ገብቶ እኔ ከዛ ውጪ ልሁን ብሎ ማለት የሚችልባቸው አይነቶች አይደሉም። ሁለቱ ደግሞ አይጣሉም። አንድ ሰው እነዚህን ነገሮች በደንብ ማስተዋል መቻል አለበት። ለዛ ነው ያንን ታሪክ ረሳሁ በመሃል። ምንድነው የተከሰተው? ዑመር ብን ኸጣብ ዘንድ ሌባ ነው ሰውየው። አመጡትና እንዴት ትቆርጠኛለህ? هذا أمر قد قدره الله علي፣ አላህ የወሰነው ውሳኔ ነው። እኔ መስረቄን እኔ እንግዲህ አላህ ወስኖታል ብሏል። አላህ አልከለከለውም እንዴ በሸሪዓ? ስለዚህ አንድ ሰው በሸሪዓ ተከልክሎ የሆነን ነገር ካጠፋ ይቀጣል። አሁን ስላለው ነገር ማላከክ አይችልም። እንደዚህ እያለ እንዲያላክም አይደለም ቀደር የተነገረው ማለት ነው። ቀደር እንዳለ የተነገረው ቀደርን በትክክል ለተገነዘበው ሰው ለዛ ነው ከሰለፎች ውስጥ ምን ይላሉ? እኔ ስለ ወደፊቱ ሳይሆን ከዚህ በፊት ስለሆነው ነው አላህን የማመሰግነው ይላሉ። ምን ማለት ነው? ቀደር ላይ ስላለፈው ነገር ነው አላህን የማመሰግነው። በቃ ቀደር ላይ ያለው ነው የሚሆነው። በጣም የተገነዘቡት እንደዛ ነው የሚሉት። ሰውየው መስመር ላይ መሆን ከሱ የሚጠበቀው መስመር ላይ መሆን። አንድ ሰው አላህ ተባረከ ወተዓላ ኸይር ካሻለት መጥፎ ቦታ አያውለው፣ ኸይር ቦታ ነው የሚያውለው። ስለዚህ ኸይር ቦታ ላይ ይዋል። ልክ ቀደርን አንብቦ እንደመጣ ነገር መጥፎ ነገር ሰርቶ ከዛ በኋላ ምን ሊል ነው ሰውየው ዞር ብሎ ቀደር አላህ ቀድሮብኝ ነው ሳይሰራው በፊት ያውቀዋል አያውቀውም። ስለዚህ እሱ ምን ያደርግ? ወደ ኸይር በኩል ይሂድ። እሱ እኮ ከቀደር የታወረ ሰው እኮ ነው። ቀደር መኖሩን ነው እንጂ አላህ የነገረው ምን እየቀደረበት ምን እንደቀደረበት እኮ የሚያውቀው ነገር የለም። ቀደር መሆኑን የሚያውቀው መቼ ነው? ሲያልፍ ብቻ ነው። እያደረገው ሲያልፍ ነው ማለት። የዚህ አይነቱ ሞኝነትን ቀድሮበታል እንላለን። ለማንኛውም እንደዚህ እያለ ቢጃጃል ሰው ካለ አላህ ቀድሮብኛል እያለ ማዕሲያ ላይ ቢቀመጥ ሰው ካለ ሞኝነትን ቀድሮበት ነው። ናዑዙ ቢላህ። አልሙሂም ኢራዳ ሸርዕይና ከውንይ የሚባለው በዚህ አይነት ይለያያል ማለት ነው። ምን አለ? ወኢዛ አረድና አን ኑህሊከ ቀርየተን አመርና ሙትረፊሃ ፈፈሰቁ ፊሃ። ይኸው እንደምታዩት አመርና ሙትረፊሃ ፈፈሰቁ ፊሃ እያለ ነው። ፊስቅ እንዲሰሩ እናደርጋቸዋለን ነው የሚለው። አላህ ፊስቅን ይፈልገዋል። አዎ በቀደር ይፈልገዋል ማለት እንረዳለን። በሸርዕስ ይፈልገዋል? ሱብሃንአላህ አላህ ይፈልገዋል ሱብሓነሁ። ወቀውሉሁ ተዓላ አሁንም አላህ ማለቱ ነው። ወኢዛ አራደ አላሁ ቢቀውሚን ሱአን አላህ በሰዎች መጥፎን ሲያሻ ይላል ሲፈልግ ፈላ መረደ ለህ ለአላህ ምን የለውም ይላል መላሽ የለውም። አሁንም ደግሞ ምን ይላል? ወመን ዩሪድ አን ዩضለሁ አላህ ሊያጠማው የፈለገውን የጅዐል ሰድረሁ ضይቀን ልቦናውን ጠባብ ሐረጀን በጣም የጠበበ ያደርገዋል ይላል። ይሄ እንግዲህ ከውንይ የሆነውን ቀደርይ የሆነውን የአላህን ውሳኔ ወይም ፍላጎት በተመለከተ ነው። ሁለተኛው ኢራዳ ዲንያ ሸርዕያ የምንለው ነው። ወሚን አምሲለቲሃ ቀውሉሁ ተዓላ አላህ ምን ይላል? ወላሁ ዩሪዱ አን የቱበ ዐለይኩም አላህ በእናንተ ላይ ተውባ ሊያደርግላችሁ ይሻል ይላል። አላህ ተውባ ሊያደርግልን ይሻል። ተውባ እንድናደርጋ ተውባ ሊያደርግላችሁ ይሻል ማለት እኮ ተውባ እንድታደርጉና እንዲቀበላችሁ ይሻል እኮ ማለት ነው። የአላህ ተውባ ሁለት አይነት ነው። ከዚህ በፊት አንድ ጊዜ ጃሚዕ መስጊድ ተናግሬው የሆነ ሰው በዚህ ነው የሚያስታውሰኝ እና ሁሌ ሲያገኘኝ ያወራልኛል። ነካ እሱ ተዋብ ሲባል ሌላ ነገር ነው የሚያስበው ማለት ነው። አላህ ተባረከ ወተዓላ ተመለሰ የሚባለው በሁለት ነገር ነው። ተመለሰ የሚባለው አንደኛው አላህ ተሳስቶ የሆነ የሚመለስ እንዳይመስለን ማለት ነው። አላህ ተመላሽ ነው ሲባል በሁለት ነው የአላህ ተውባ። አንደኛ አንድን የተሳሳተን አካል ተውባ እንዲያደርግ ለተውባ መወፈቁ ተውባው ነው። አላህ ተመለሰለት ማለት ነው። ሰጠው ማለት እኮ ነው። ተውባን ሲሰጠው ምን ይባላል? አላህ ታኢብ ይባላል። አላህ ደግሞ እኮ ራሱን ታኢብ ብሎ ነው የገለጸው። ተዋብ እኮ ነው። አላህ በጣም ተመላሽ ነው በባሮቹ ላይ። ይህ ብሎ ማለት ሰውየውን ደጋግሞ ይወፍቀዋል። ደጋግሞ አንድን ሰው ራሱ ደጋግሞ ይወፍቃል።
እንግዲህ ዓለሙ ላይ ያለውን በጣም ብዙ ሰዎችን አላህ ደጋግሞ ወፍቋቸዋል ለተውባ። በዚህ የተነሳ አላህ ከስሞች ውስጥ ምን ሆኗል? አተዋብ፣ በጣም በተደጋጋሚ ምን የሚያደርግ ማለት ነው? ተውባ የሚያደርግ። ተውባ የሚያደርግ ማለት ከስህተት ማለት አይደለም። ለአላህ ከስህተት አይደለም። ነዑዙ ቢላህ። እንደዚህ ያለ ግንዛቤ ካለ አደጋ ነው ማለት ነው። ለአላህ ከስህተት አይደለም። አንዱ ይሄ ነው የአላህ ተውባ። ሰውየውን ስህተት ላይ የነበረውን ሰው ለምን መወፈቁ አልኩኝ? ለተውባ መወፈቁ። የአላህ ተውባ ይሄ ነው። ሁለተኛ ተውባ ካደረገ በኋላ መቀበሉ። የአላህ ተውባዎች በቃ እነዚህ ናቸው። ከዚህ ውጪ ሌላ ተውባ የለውም አላህ። ናም ታዲያ አላህ ተባረከ ወተዓላ ኢነላሃ ዩሒቡ ተዋቢነ ሲል አላህ ምንድን ነው ያለው? ወላሁ ዩሪዱ አን የቱበ ዐለይኩም፣ አላህ ተባረከ ወተዓላ ይፈልጋል አን የቱበ ዐለይኩም በእናንተ ላይ ተውባ ሊያደርግላችሁ ማለት ተውባ ሊወፍቃችሁ፣ ከዛ ከተውባ ከወፈቃችሁ በኋላ ደግሞ ሊቀበላችሁ ማለት ነው። ናም ይሄ እንግዲህ ተውባ እንድታደርጉ ማለት ነው። በጥቅሉ ስናየው ምን ማለት ነው? ተውባ እንድታደርጉ አላህ ይፈልጋል ማለት ነው። አላህ ተውባ እንድናደርግ ይፈልጋል። ግን ከመካከሎቻችን ስንታችን ነው ተውባ እያደረግን ያለ ነው? ለምሳሌ አላህ ሁላችሁም እንድትሞቱ አላህ ይፈልጋል ቢባል ቀደር ሆኗል አይደል? ለዛ ነው አንዱ ከሰለፎች ውስጥ በጣም ሲለት ኢብኑ አልአሽየም ይባላል እና በጣም ዓቢድ የሆነ ሰው ነው፣ ተቂይ የሆነ ሰው ነው። ብዙ የሆኑ መናቂቦች ተነግሮለታል። ይሄ ሰው ከታሪኮቹ አንዱ ሰው ይመጣና ምን ይለዋል? መጣና ወንድምህ ሞቷል አለው። ወንድምህ ሞቷል ብሎ ነገረው። ብሎት በቃ ካለበት ሐለት ምንም የተቀየረ ነገር የለም። ከነገረው በኋላ ሰምተሃል እንዴ ያለው ተጠራጥሮ ማለት ነው። ከኔ ደግሞ ቀድሞ የመጣ የለም፣ እኔ ነኝ አይቼ የመጣሁት፣ ከኔ ውጪ ማንም አይቶ የመጣ የለም። ሰምተሃል እንዴ ብሎ ሲለው አዎ ሰምቻለሁ አለ። በጣም ግራ ገባ። ማን የነገረህ ሲለው አላህ። አላህ ምን ብሎኛል? ኢነከ መይቱን ወኢነሁም መይቱን። ሱብሃንአላህ። ናም ምንድነው ያነሳንበት? የሚቀር አለ ታዲያ? አልሞትም የሚል አለ? የለም። ይሄ ኢራዳ ምን ስለሆነ ነው? ወይም መሺአ ከውንይ ስለሆነ ነው። የአላህ ተባረከ ወተዓላ ከውንይ ፍላጎት ስለሆነ የሚቀር የለም፣ ሁሉም ይሄዳል። ኢራዳ ሸርዕይ ላይ ኢራዳ ሸርዕይ አሁን ተውባን አመጣል። ተውባ አላህ ተውባ ሊያደርግ ለሁሉም አላህ ይፈልጋል በሸርዕ፣ ግን ሁሉ ተውባ ያደርጋል አያደርግም። ስለዚህ ኢራዳ ሸርዕይና ኢራዳ ከውኒ ቀደሪ የምንለው ይለያያሉ ማለት ነው። ይለያያሉ። ለዛ ነው አለያየቱ ሊያሳየን የፈለገው ኪታቡ። በእርግጥ ይህንን ነገር እኮ እኛ እናውቀዋለን። እንደዚህ ምናልባት እንደዚህ እየተነገረ ህግ ወጥቶለት ምናምን እንደዚህ ሰው ሲያወራው ትንሽ ጭራሽ የገባን ነገር ግራ ያጋባናል መልሶ ማለት እንጂ የምናውቀው ነገር ነው። ለዚህ ነው ሰው ሲሞት አላህ ቀድሮት ነው። አላህ መቼም አላህ ሁሉን ለአላህ ውሳኔ የሚመለስ ነገር የለም እንላለን። ሰላት ሲተውስ እንደዛ እንላለን? እንደዛ እኮ አንልም። ምናልባት ቀደሩን ፈልገን ምን ካልን እንጂ አላህ እግራለት እያል ካልን እንጂ እና ግልጽ ነው ማለት ነው። ይሄ ሁሉ ሰው የሚገባው ነገር ነው። አዲስ የተወራ ነገር የለም። ምናልባት ምንድነው በስነ ስርዓት ከነማስረጃው ከነምኑ ጭንቅላታችን ውስጥ ልባችን ውስጥ እንዲቀመጥ ነው የተቀመጠው እዚህ። ማ ዩሪዱ ላሁ አላህ እኮ አይፈልግም ሊየጅዐለ ዐለይኩም በእናንተ ላይ ሊያደርግ ፊ ዲኒ በዲን ውስጥ ሚን ሐረጅን ከችግር ወላኪን ከጭንቅ ማለት ነው። ይሄ የሚያስቸግር ነገር ሐረጅ ይባላል። ወላኪን ነገር ግን ዩሪዱ አላህ ይፈልጋል ሊዩጠሂረኩም ይኸው ሊያጸዳችሁ ይፈልጋል ይላል። አላህ እንግዲህ ሁላችንም ሊያጠራን ይፈልጋል። ግን አላህ ሊያጠራን ስለፈለገ አሁን ሁላችንም ጣሃራ ሆነናል። ሁላችንም እንደምንሞተው ሁላችንም ጣሃራ እንሆናለን? ላ አንሆንም። ይሄ ምን አይነት ኢራዳ ስለሆነ ነው? አሁን ይሄ ኢራዳ ሸርዕይ ስለሆነ ነው። ናም የሚቀበሉ ሰዎች አሉ፣ የማይቀበሉ ሰዎች አሉ ማለት ነው። ስለዚህ ነው ኢራዳ ሁለቱም ኢራዳ የሚሰበሰበው ማን ላይ ነው ይባላል? ትክክለኛ ሙእሚኖች ላይ ነው። ኢራዳ ሸርዕያን በፍቃዳቸው ይቀበላሉ። ኢራዳ ከውንያ ደግሞ አንተ ፈቀድክ ካልፈቀድክ እሱ ሲሆን ብቻ ነው የምታየው፣ ላይ ላይ እየተከሰተ ሲሆን ብቻ ነው የምታየው። ኢራዳ ከውኒ ቀደሪ የሚባለውን በተመለከተ ማለት ናም። ምን አለ ቀጥሎ? ኢነማ ዩሪዱ ላሁ አን ዩዝሂበ ዐንኩም ሪጅሰ አህለል በይት፣ እናንተ አህሉል በይት ከእናንተ ላይ ሪጅስን፣ ሪጅስ ማለት መጥፎ ነገር ሁሉ ቆሻሻ ነገር ሁሉ ሪጅስ ይባላል። ከአመለካከት ከምን ከምን አላህ ከእናንተ ሊያጠራችሁ ይፈልጋል ይላል። ወዩጠሂረኩም ተጥሂራ ናም ብሎ ይላል። እዚህ ላይ ሼክ ዑሰይሚን ከዚህ በፊት የሚሉትን አንስቻለሁ። የሆነ ኹጥባ ላይ አንዳንድ ሰዎች ወአሊሂ ጣሂሪን ይላል። ወአሊሂ አጣሂሪን አላህ ተባረከ ወተዓላ ማ ጀዐለ አላሁ አለ ሙሐመድን ጣሂራ፣ ጣሂር አላደረጋቸውም። ኢነማ አራዳ አን ዩጠሂረሁም። ቁርአኑ ምንድን ነው የሚለው? አራዳ አን ዩጠሂረሁም። ስለዚህ ከቁርአኑ ጋር መራመድ ያስፈልጋል ይላሉ። ቀደም ማለት የለብንም። ከዚህ ከአልፋዞች ላይ እንደዚህ በሰዎች ምላስ የተለመዱ አልፋዞች ብዙ ዑለማዎቹ ኢንካር የሚያደርጓቸው አሉ። ከነዚህ ውስጥ ዱዓ ሲያደርጉ ሰዎች ምን ይላሉ? ያ መን አምሩሁ በይነል ካፊ ወኑን። ይሄ ተራዊህ ላይ በየቦታው ላይ አለ አይደል? የእሱ አምሩ በካፍና በኑን መካከል የሆነው ጌታ ሆይ ይባላል። الشيخ ينكر هذا كن فيكون بعد الكاف والنون لا بين الكاف والنون። እንደዚህ እንደዚህ ያሉ ገለጻዎች አሉና አንድ ሰው የሚናገራቸውን ነገሮች ማስረጃ እንዲኖሩት መፈለግ ጥሩ ነው። ከማስረጃ ጋር የሚሄድ ሰው ለስህተት አይጋለጥም። በተለይ ቢድዓ የሆኑ ነገሮችን ሙብተዲ ምናምን እያለ ሰው የተቻለ እሱ ራሱ ቢድዓ ይሰራል አንዳንዱ ማለት ነው። ለምን አይራመድም? የሚሰራቸውን ነገሮች ዝም ብሎ አንዳንዶቹ ደሊል ያሉት መስሏቸዋል። ዝም ብሎ አቅፏቸው እየሄደ ስለሆነ ማለት ነው። አይፈልግላቸውም ማስረጃ። ናም አልፈርቁ በይነ አልኢራደተይን፣ በሁለቱ ኢራዳዎች መካከል ያሉ ልዩነቶች። ለማንኛውም የዚህ አይነቱ ሰው ግን ሙብተዲ አይባልም። ሙብተዲ እያለ ለሰው እየተጨነቀ ያለ ሰው ሙብተዲ ትለዋለህ። ሙብተዲ እያለ ይጨነቃል። ሰዎችን ስለተጨነቀ እኮ ነው ሙብተዲ የሚለው እና ምን አትለውም ማለት ነው። የሆነ ቢድዓ ብናገኝበት አሁን የዚህ አይነት ቃሎች ምናምን ሲናገር ቢታይ ምን አይባልም እያልኩ ነው። ሙብተዲ አይባልም። ምንድነው የሚባለው? ኻለፈ ሱና ነው የሚባለው። ሰውየው ለሱና መንገብገብ ካለው ወደ ሱና መንገድ ካለው ሙብተዲ ብለህ የምትጨረግደው ሳይሆን ምንድነው የምትለው? ኻለፈ ሱና፣ ሱናን ኻልፏል፣ አያውቅም ቢድዓ ይሁን አይሁን። ስለዚህ ትነግረዋለህ፣ ይሄ አይደለም፣ ይሄ ትክክል አይደለም ብለህ ታስተምረዋለህ ማለት ነው የሚሰማ። አልፈርቁ በይነ አልኢራደተይን፣ በሁለቱ ኢራዳዎች መካከል ያሉ ልዩነቶች። አልኢራደቱ ልከውንያ ከውንይ የሆነውን ቀድ ዩሒቡሃ አላህ፣ አላህ ሊወዳት ይችላል፣ ወየርዳሃ ነዓም፣ ወቀድ ላ ዩሒቡሃ ወላ የርዳሃ፣ አላህ ላይወዳት ይችላል። ያው ነው ሪዳና ሑብ። ወልኢራደቱ ሸርዕያ ላቡደ አን ዩሒበሃ፣ አላህ መውደዱ አነሁ ዩሒቡሃ ወየርዳሃ፣ አላህ እሷን መውደዷ አይቀርም። ኢራዳ ምን ከሆነ? ሸርዕይ ከሆነ ናም። فالله أراد المعصية كونا ولا يرضاها شرعا። አላህ ማዕሲያን እንዲሆን አላህ كونا ማለት ቀደረን ማለት ነው። ቀደረን አላህ ወስኖታል ማዕሲያ፣ ነገር ግን አይወዳትም። ስለዚህ ኢራዳ ከውንያና ሸርዕያ ይህን እንድንነጥልበት ነው ዋናው ቁም ነገር መሽከርክሩ ያለው እዚህ ላይ። ሁለተኛ አልኢራደቱ ልከውንየቱ መቅሱደቱ ሊገይሪሃ፣ ኢራደተን ከውንያ ለሌላ ነው የሚፈለገው። ለምሳሌ ኢራዳ ከውንያን አላህ ሲፈልግ እሺ ለምን ፈለገው? ለምን ማዕሲያ መኖሩን አላህ ፈለገ ምናምን ከተባለ ለሌላ ዓላማ ነው የሚፈለገው። ይኸው ሼክ ምን እያሉ ነው? ከኸልቅ ኢብሊስ፣ ኢብሊስን መፍጠር የመሰለ ወሳኢሪ ሹሩሪ ሌሎችም ሸሮችን የመሰለ ሊተሕሱለ ቢሰበቢ ዛሊከ አልሙጃሀደቱ ወተውበቱ ወልኢስቲግፋሩ፣ በዛ ሰበብ ምን እንዲገኝ ነው? ሙጃሃዳ እንዲገኝ ነው። አንተ ማዕሲያ ከሌለ ጂሃድ አለ እንዴ? ትግል አለ? የለም። የእብድ ትግል ካልሆነ ማለት ነው። አንዱ ተብሊግ እዛ 06 አካባቢ ነው ሲናገሩ የሰማሁት። እንደው ነካ አድርጎት ወላሁ አለም ብቻ በዲን በጂሃድ ነው በትግል ነው በጅሁድ ካልሆነ በስተቀር አይሆንም እያለ በሩ ክፍት ሆኖ የመስጊዱ አለ የ06 በሩ ክፍት ሆኖ በአጥሩ በኩል ይታገላል፣ በግድግዳው ይፋፋቃል። እና እንደዛ እንዳይሆን ማለት ነው። ይሄ አቅል መሳት ነው። እና አልሙጃሃደቱ ወተውበቱ ወልኢስቲግፋሩ ወገይሩ ዛሊከ ከዚህም ውጭ ያሉ ሚነል መሐብ አላህ የሚወዳቸው ነገሮች ምን ይሆናሉ ማለት ነው? ይገኙበታል። ስለዚህ ምን አንልም? አላህ ተባረከ ወተዓላ ለምሳሌ ሸይጣን መኸለቁን አላህ ያውቃል እኮ ምን እንደሚሰራ እንደዛስ እንዲሰራ አላህ አልፈለገም? አልቀደረም እንዴ? ቀድሯል እኮ። አላህ እኮ እያወቀ ነው የፈጠረው። የሚያጠማውን ሁሉ ያውቃል አላህ። እንደዛ አድርጎ የፈጠረው ለምን ጥበብ ነው ከተባለ ሙጃሃዳ እንዲኖር ነው። ሕክማ አለው ማለት ነው። አላህ የትኛው ሸረ ማሕድ አላህ አልፈጠረም። ዝም ብሎ ጎጂ ነገር አላህ አልፈጠረም። ያ ጎጂ ነገር ምን አለው ማለት ነው? ሕክማ አለው። የሆነ ኸይር ራሱ የሚጠቀመው ነገር የለም። እሱ የጀሃነም ነው ሲጀመር። እንኳን አለም እሱን የተከተሉት የጀሃነም ናቸው። ግን ከሱ ጀርባ ምን አለ ነው? ኸይር ነገር አለ፣ ትግል አለ ከሸይጣን ጋር፣ ትግል አለ ከሸይጣን ሰዎች ጋር። ወላሂ ስለ ራህመት ሲያወሩ ኢብኑል ቀይም ይገርምሃል። ምን ይላሉ? ኩፋሮቹ ጂሃድ ላይ መሞታቸው ራህመት ነው ይላሉ። አሁን ይህንን አስበህ ታውቃለህ? መገደል ራህመት ነው። ኩፋሮቹ ጂሃድ ላይ መሞታቸው ራህመት ነው ይላሉ። ስለ አላህ ራህመት ሲያወሩ እንዴት ቢቆዩ ኖሮ የባሰ ጀሃነም ውስጥ የሚብስባቸውን ቅጣት ነው የሚሰበስቡት። ስለዚህ ማሳጠር ነው ይላል። እነሱ ጥፋታቸው ለእነሱ ራህመት ነው ይላል። አልሙሂም አላህ ብዙ ኢራዳ ውስጥ ፍላጎት ውስጥ ምን አለ? ሕክማዎች አሉ። ናም አሁን እዚህ ምን አሉ? ወልኢራደቱ ሸርዕየቱ ሸርዕይ የሆነው ኢራዳ መቅሱደቱ ሊዛቲሃ ለዛቱ ነው የሚፈልገው። ለምሳሌ ሰላት ስገድ አለ አላህ፣ በቃ ለዛቱ ነው በቃ ሰላት እንድትሰግድ። فالله أراد الطاعة كونا وشرعا الله تبارك وتعالى بكونم بشرعم الله ፈልጎታል طاعا وأحبها ورضيها ይወደዋል። እሺ الإرادة الكونية لا بد من وقوعها መከሰቱ አይቀርም አለ إرادة كونية። والإرادة الشرعية لا يلزم وقوعها መከሰቱ አያሲዝም፣ لا يلزم وقوعها فقد تقع ልትከሰት ትችላለች፣ وقد لا تقع ላትከሰት ትችላለች። ማ إرادة شرعية ተንቢህ አሉ ማሳሰቢያ ማለት ነው። ተይሰሚው الإرادتان الكونية ምንድን ነው ይሄ ነገር? እኩል ነው የሚሰገደው እንዴ? አላወቅኩም። መጀመሪያ ልነግረኝ ይገባ ነበር። አንድ 10 ደቂቃ ለዛኛው ሰጥ ነበር። تجتمع الإرادتان الكونية والشرعية في حق المخلص المطيع مخلص المطيع የሆነው ላይ ሁለቱ ኢራዳዎች ይሰባሰባሉ። አላህን ታዛዥ የሆነ ሙኽሊስ የሆነ ሰው ላይ ኢራደة الكونية ደግሞ في حق العاصي ይሆንበታል ማለት ነው። تنبيه آخر ሌላ ማሳሰቢያ አለ። من لم يثبت الإرادتين ሁለቱን ኢራዳ ያላሰበተ ሰው ويفرق بينهما በመካከላቸው ያልነጣጠለም ሰው فقد ضل ጥመት ውስጥ ወድቋል። ከልጀብርየቲ ጀብርያን የመሰለ ጀብርያ ማለት العبد مجبر على فعله የሚሉ ናቸው። አንድ ሰው በሚሰራው ስራ ላይ ተገዷል ብለው የሚሉ ናቸው። በሚሰራው ላይ ተገዷል ብለው የሚሉ ናቸው። ወልቀደርየቲ ቀደርያዎችንም እንደዛው ቀደርያ የተባሉት በመሰረቱ ጀብርያዎችም ቀደርያ ይባላሉ። ከጀብርያ ጋር ግን ቀደርያ የሚል ነገር ከመጣ ጀብርያዎች አይደሉም ማለት ነው። ይህንን እንረዳለን። ከጀብርያ ከሚለው ቃል ጋር ቀደርያ ከመጣ እነሱ አይደሉም የተፈለገው፣ አስገዳጆቹ ሳይሆን ምንድነው የተፈለጉት? ሙንኪሮቹ ናቸው። ስለዚህ አንድ ቀደር የለም የሚልን ሰው ቀደርይ ብለህ ስትለው ምንድን ነው የፈለግከው? አተስሚያ ቢضده በተቃራኒው እየሰየምከው በተቃራኒው እሱ እኮ እያለ ያለው ቀደር ይስበት አይደለም እያለ ያለው ምንድነው? ላ ቀደር ነው የሚለው፣ ቀደር የለም ነው የሚለው። ስለዚህ የሰየምነው በምኑ ነው? በضዱ ነው እንጂ ባሰበተው ነገር አይደለም። ናም የዚህ አይነት ብዙ አለ። ለብዙ ዓላማ በضዱ አንድ ነገር ይሰየማል። ለምሳሌ በረሃ ምን ይባላል? መፋዝ ይባላል። በረሃ መፋዝ ሳይሆን እሱ ግን ምንድነው? ማህለክ ነው። ሰው ሀላክ ውስጥ የሚወድቅበት ነው እንጂ ፈውዝ የሚያገኝበት ነው እንጂ በረሃ ሄዶ ሰው ይመለሳል። አላህ ያዘለለ ሲቀር እዛው እኮ መጥፊያ እኮ ነው። ግን ቃሉን እንደው ሰው እየገባ እንዳይጠፋ ምን አሉት? እንደው ኸይር ለማሰብ መፋዝ እንበለው ብሎ ወደዛ ቀይረው። ምን እንደምትለው አንተ አይነ በሲር ትላለህ፣ አይን የሚያይ ሰው ትላለህ፣ አይን የሌለውን ሰው ልክ እንደዚህ ማለት ነው። በተቃራኒ እንደዛ ነው ቀደርያ የሚባለው። ቀደር የለም የሚሉ ናቸው እንጂ ቀደር አለ ብለው የሚያጥፍቱ አይደሉም። ናም እሺ፣ አስበቱ الإرادة الكونية فقط። እነዚህ ጀብርያዎቹ ምን አደረጉ? ጀብርያ ጀበርያ ማለት ትችላለህ። ኢራደተል ከውንያን ብቻ አሰበቱ። ኢራደተል ከውንያ ብቻ ነው ያለው። በቃ አላህ ሁል ጊዜ በቀደር የሻው ነገር ብቻ ነው ያለው፣ እሱ ብቻ ነው እየተከሰተ ያለው ብለው ነው የሚሉት። ናም ቀደርያዎቹስ አስበቱ الإرادة الشرعية فقط፣ إرادة الشرعية ብቻ ነው ያሰበቱ። وأهل السنة أثبتوا الإرادتين وفرقوا بينهما፣ ሁለቱንም አስብተው ለያዩአቸው። የግድ መለያየት ስላለብህ ማለት ነው። አለመለያየት ነው ብዙን ሰው ችግር ላይ እየጣለ ያለው ማለት ነው። አንድን ነገር ልዩነቱን ማናቅ ከሆነ ችግር ላይ ይጥላናል። هذا وصلى الله وسلم وبارك على نبينا محمد وعلى آله.